እዚህ ጋር እንደምታዩት የሚጣሉት የመዳም ቅመሞች እንግዲህ የሩታና የአብርሽ ደጋፊዎች ናቸው ማለት ነው። ሁለቱም ተጣልቶ እንደምታዩት እንግዲህ ኢጃዛ ቤቱን በአንድ ግራ ቆመዋሉ። በነገራችን ላይ እውነታውስ ምንድን ነው የሚለውን በዚህ ቪዲዮ ተመልከቱ ላለው።
ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? በያላችሁበት ቦታ ሰላማችሁ ይብዛ። ዛሬ እንግዲህ ድምፅ ይሰማ ቻርጀር የድምፅ መቅጃው ቻርጀር ቆቤ ሰክቼዋለሁ። ብቻ ድምፄ በደንብ ይሰማል ብዬ ተስፋ አደርጋለሁ። እንግዲህ ይሄኛው ድምፅ ካልጋደም voice ነው ማስገባው። እንግዲህ ይቅርታ በጣም። ዛሬ እንግዲህ ከሳውዲ አረቢያ voice እና ቪዲዮ ተልኮልኝ ነው። በጣም በጣም የሚያሳዝንና የሚያሳፍር ነገር ነው የተፈጠረው። የምሬን ነው፣ አፈርኩበት ማለት ነው። የመዳም ሸቃላ በመሆኔ አሳፈረኝ ማለት ቻልኩኝ ማለት ነው። ምክንያቱም እንዴት ነው ሰው ሚዲያ ላይ ለሚያውቁ ሰው እኔ የእከሌ ደጋፊ ነኝ፣ እኔ የእከሌ ደጋፊ ነኝ ብሎ የሚጣለው ምን ተፈጥሮ? አይገርምም? ሌላ ነገር እንደው ቢሆን እኮ ችግር የለውም። የሩታ ነገር ልክ ነው። የሩታን የአብርሽ ነገር ልክ አይደለም። አብርሽ አስመሳይ ነው። አንዷ ሁለቱም ሸቃሎች ናቸው። እጃዛ ቤት ነው በድንገት ቪዲዮ እያዩ ነው የተጣሉት ማለት ነው። እና አንዷ ደግሞ አንዷ ምንድን ነው የምትለው? አብርሽ አስመሳይ ነው። አብርሽ የሚያወራ ነገር በሙሉ ልክ አይደለም። ገባችሁ? አብርሽ የሚያወራው ልክ አይደለም። ሩታን እየተጠቀማባት ነው። እህቷ ምንም ብትሆን አትዋሽም፣ ምንም ብትሆን አትዋሽም። ቤተሰቦቿ ረግመዋት፣ ቤተሰቦቿ እንዲህ እንዲህ ብሏት ከቤት ወጥታ እንደዚህ አትሆንም ነው ምትለው። ያች ደግሞ የሩታ ቤት እህቷ ውሸታም ናት። የሩታ እህት ትዋሻለች። ያቺ ደግሞ ከዚህ በፊት የመጣችው የሩታ እናት ናት ያለችው ደግሞ የሩታ እናት አበደን አትሆንም። በምን አወቃችሁ ነው? ይሄ ነገር እኮ የሚያጣላ ነገር አይደለም። እኔ እውነቴን ነው የምላችሁ። ከዚህ በፊት የሚያጣለን አለ አይደለ? የሌላ የሌላ ብሔር ጎሳ ለይተን እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ወሎዬ ነኝ፣ እኔ ክሌ ነኝ። የአማራ ልጆች ሆኖ የሆነ አለ የሚለያዩበት መንገዶች። እኔ ወሎዬ ነኝ የተወለድኩ፣ አንዱ ደግሞ አማራ ሆኖ 3 4 5 6 እንትን ይላሉ። ቦታ ቦታ እንትን ይፈላለጋሉ። ብቻ አላውቅም እንደዚህ አይነት ነገር እና እነዚህ ደግሞ በጣም ነው የሚያስቀው። ሚዲያ ላይ ላዩት ሰው፣ ሚዲያ ላይ ላዩት ሰው አይደለም አብርሽ ልክ ነው አስመሳይ አይደለም አብርሽ ብላ፣ ያቺ ደግሞ ሩታ ልክ ናት፣ ሩታን እየተጠቀማባት ነው። በዛ ላይ ሁለቱም እጃዛ ቤት ተያያዙ፣ ድብድብ በቃ ድብልቅልቅ ነው የተፈጠረው ተባለና ገና ፖሊስ እስከሚመጣ ድረስ ቤታቸውን ፍተሻ ገብቶ ፖሊስ እዛ ሀገር ላይ እጃዛ ቤት የሚይዘው ማንም ሰው ነዋሪ ሆኖ አይደለም፣ ጠፍቶ የሚሰራ በተለያዩ መንገዶች ከመዳም ቤት የጠፉ ሰው ደልቶ ተመችቶት ሁሉም ነገሮች ተስተካክሎ አይጠፋም። እሱ ማሰብ አለባችሁ። ሰው የሚጠፋው በተለያዩ መንገዶች ናቸው። ሳይመቻችሁ ሲቀሩ ብዙ ነገሮችን ለማስተካከል እየጣራችሁ ብዙ አይነት ነገሮች ክፍተት ሲፈጠር የሰው ልጅ ይጠፋል ማለት ነው። ጠፍቶ የሚሰሩት ደግሞ እጅግ በጣም ብዙ ጫና ያለባቸው ናቸው። እሱ ምንድነው? አንደኛ ነገር ረጅም ዓመት ነው የሚቆዩት ማለት ነው። ረጅም ዓመት ይቆያሉ። በጣም ረጅም ዓመት ምክንያቱም አይሞላላችሁም። ኮንትራት ቤት የሚሰሩ ሰዎች ሁሉም ነገር ይስተካከልላችኋል ማለት ሳይሆን እንዴት መሰላችሁ? ለምሳሌ እነሱ ለራሳቸው ለሚጠቀሙት ነገሮች በሙሉ ይከፍላሉ። ለምሳሌ እንደዚህ አይነት ትንሽዬ ቀሚስ፣ በውስጥ የሚለብሱት ነገር ቢሆን ሁሉም ነገር ገንዘብ፣ ኢጃዛ ቤትም ገንዘብ፣ ዘላቂ የሚሰራው ሴትዮዋ ልጅቷ በወር ገንዘቧን ብቻ ነው የምትገምተው፣ ወጪ ማፊ። ስለዚህ ምን ልላችሁ አስቤ ነው፣ ወጪያቸው ይለያያል። አሁን በድንገት እነሱ ታስቦ በመሄድ ብዙ ያልተስተካከለ ነገር ያላሰቡት ነገር ነው የተፈጠረው። ቤተሰብ ጋር ቤት እያሰሩ ሊሆኑ ይችላሉ። ቤተሰቦቻቸውን እየረዱ ሊሆኑ ይችላሉ። የተለያዩ ገጠመኞች ሊኖሩ ይችላል። ዝግጁ ሳይሆኑ ይችላሉ። አሁን ፖሊስ ጣቢያ ላይ ሳውዲ አረቢያ ሕግ በጣም ከባድ ነው፣ ታውቁታላችሁ። ከዚህ በፊትም ብዙ ልጆች፣ በጣም ብዙ ልጆች ታስረው 2 አመት፣ 1 አመት፣ አንዷ ታስታውሳላችሁ ቲክቶክ ላይ ሙስሊም ናት። እኛ ራሳችን ቆስቅሰናት እንደምትሳደብ አርግተን ለአረቦች አሳልፈን ሰጠን። ሁላችሁም ታስታውሳታላችሁ። እሷን 2 አመት ሙሉ ነው የታሰረችው። 2 አመት ታስራ አሁን ኢትዮጵያ ገብታለች። ተመስገን። ግን አንዳንዶች ደግሞ በራሳቸው ጥፋት ታስረው እንኳን ገንዘብ የምንሰበስብ ነን አበሾች። ግን ደግሞ እኛ ራሳችን ደግሞ የራሳችንን ዜጋ አሳልፈን ለሌላ ሰዎች እንሰጣለን። ይህ መልካም ነን ወይስ መጥፎ ነን ወይስ ምንድን ነን እኛ ማለት ነው። እና አሁን ደግሞ ወደ እነ ሩታ ስንመጣ እንግዲህ እና ይሄንን ቪዲዮ በአጋጣሚ እነ ሩታን ወይም አብርሽን የሚያውቅ ሰው ቢኖር እባካችሁ ለማለት ለማስተላለፍ የመጣሁት ሀሳቤ ምንድን ነው? አረብ ሀገር ላይ ያለን እህቶቻችን እኛ ለእናንተ እህቶቻችሁ ነን ማለት ነው። እና እኔ ለምሳሌ የሩታ ደጋፊ ሊሆን ይችላለሁ ወይም የአብርሽ ደጋፊ ሊሆን ይችላለሁ። ያ ማለት ደግሞ ከጎኔ ላይ ያሉ ሰው ሌላ ሰውን ሊደግፍ ይችላል፣ መብቱ ነው። ስለዚህ እንደዚህ አይነት ነገር ላይ እየተጣላን ስለሆነ እውነታውን ንገሩን እባካችሁ፣ እውነታውን ንገሩን ማለት ነው። ሩታ የአዲስ አበባ ልጅ ናት። አንደኛ ጥያቄ ሩታ የአዲስ አበባ ልጅ ናት። ሁለተኛ ደግሞ እሷ የቡታጅራ ልጅ እንደሆነች ለምንድን ነው የአዲስ አበባ ልጅ ናት ብላችሁ እኛን የዋሻችሁ? እውነት ነው ውሸት ነው? ሶስተኛ ደግሞ ሩታ ለምንድን ነው እናት አባቷን ክዳ አብርሽን ያመነችው? የተሰራባት ነገር የእሷ ቤተሰቦች እንደሚሉ የተሰራባት ነገር አለ ወይስ የለም? አያሳዝንም? እኛም ደግሞ እዚህ ጋር እየተሰቃየን ነው። በቃ እንዲሁም እኔ ባለፈው እንዴት ልንገራችሁ faint ነቅያለሁ ማለት እችላለሁ። ሩታ ከፋት፣ ሩታን አስከፋዋት የሚል ቪዲዮ ሲለቀቅ faint ነቅዬ ያለሁ ሳልበላ ራሱ አድሬያለሁ። አያችሁ በቃ አንድ ጊዜ ለምን መሰላችሁ ውስጥ አርሰናል ተጫዋቾችን የምትደግፉ ሰዎች ታውቃላችሁ። መደገፍ ማለት ደጋፊዎች ማለት ምን ማለት እንደሆነ የምታውቁት ጨዋታ ላይ ደግፋችሁ የምታውቁ ሰዎች ካላችሁ መደገፍ ማለት እንደዛ ነው። ለምሳሌ ሁለት ተጫዋቾች እየተጫወቱ አንዱ ሲሸነፍ ያ ሰው የሚደግፈው ቡድን ተሸንፎ ከሆነ እራት አይበላም። ጠረጴዛ ፊት ለፊቱ ላይ ካለ በቦክስ ብሎ ጠረጴዛውን ይሰብራል። ሚስቱ ፊት ለፊት ላይ ካለች በቦክስ ብሏል በቃ ብጥብጡን ያወጣል ማለት ነው። እንደዛ ነው መደገፍ ማለት ነው። እና እነዚህ እህቶችም እንግዲህ በእንደዚህ አይነት መልክ ሁሉም እነሱ ብቻ ሳይሆን ትርፋቸው ጸባቸው የተረፈው እቤቱ ስለነበሩ በሙሉ ሁሉም እንግዲህ ሳውዲ አረቢያ ላይ ያለው አንድ ኢጃዛ ቤት የሚኖር ሰው በሙሉ ታስረዋል። በእንደዚህ አይነት ምክንያት ሁላችሁም ታዳምጣላችሁ። እኔ ደግሞ ከታሰረ ሰው ወይም እዛ ቤት ኖሮ ካመለጡ ሰዎች መረጃ ስለተቀበልኩኝ ነው። ይሄ ቪዲዮ ቲክቶክ ላይ ይፖሰታል። ሁላችሁም ታዩታላችሁ። መግቢያ ላይ በጣም በትንሹ የልጆቹ ፊታቸው እንዳይታይ ብዬ በጣም ደብቄያቸዋለሁ። ፊታቸው አይታይም ብዬ ተስፋ አደርጋለሁ። ሁለቱም የአንድ ብሔር ወይም ኢትዮጵያ ውስጥ 76 ወይም 74 ብሔሮች እንዳሉ ታውቃላችሁ። ከ74ቱ ወይም ከ76ቱ አንድ ክልል ናቸው ሁለቱም ማለት ነው። እና የማን ነው የማን ነው አትበሉ፣ አይከስኩም፣ አያገባንም። እና ነገሩ እንደዚህ ተፈጥሯል። እናንተ ተጠንቀቁ። ማያገባችሁ ነገር ላይ አትግቡ። በቃ እኔ እንጃ ደጋፊ ስለሆናችሁ ብቻ መጣላት የለባችሁ። በቃ እዚህ ጋር የሩታ ነገር እውነት ነው አናውቅም። የአብርሽ ነገር እውነት ነው አናውቅም። ለአብርሽ በነገራችን ላይ ከአንዴ ሁለቴ፣ ከሁለቴ ሶስቴ፣ ከሶስቴ እስከ አራቴ ድረስ ውሸት ነው ውሸት ነው የሚሉ መረጃዎች ወጥተዋል። እኛ በጣም ነው የምንወደው አብርሽን፣ በጣም ስለምንወደው ስለምናከብረው ያንን ምስጢር በሙሉ ደብቀን ስለምንወደው ስለምናደንቀው ቅድም እንዳልኳቸው ሁለት ተጫዋቾች ሲጫወቱ እኛ የአንድ ቡድን ደጋፊ ነው የምንሆነው። ስለዚህ ደጋፊያችን እኛ የምንደግፈው part ስለሆነ ብዙ ነገሮችን ሸፍነንለት ነው እያለፈን ያለነው። መጀመሪያ ላይ ፍቅርታ ታውቃላችሁ፣ ፍቅርታ ስትመጣ ይሄ ሁሉ ሽምግልና ውሸት ነው አለች። ጋሽዬ ይዋሻል ብላችሁ ታስባላችሁ? ጋሽዬን prank እናደርግ ቢባል ጋሽዬ ያምናል ብላችሁ ታስባላችሁ? እኛ እዚህ ጋር ምንም የምናውቀው ታሪክ የለም። ደጋፊ ሆናችሁ እርስ በራሳችሁ አትጣሉ። ማይከስኮ አያገባችሁ። እና የዛን ጊዜ እንዳያችሁ ጋሽዬ ከሆነ ሰው ጋር ለማስታራቅ ወይም ፍቅር ተመልሶ ለማምጣት ሄዶ ነበር። እሺ ምን ሆነ? እምቢ ያሉ ብሎ ጋሽዬ መጣ። እንዳያችሁት ሁላችሁም ፍቅርታ መተ ደግሞ ይሄ ውሸት ነው አለች። ውሸት ነው ስትል የፍቅርታን አላመነን። አብርሽ ለዚህ ነገር መልስ ስጠን፣ ለዚህ ነገር መልስ ስጠናል። ከዛ አብርሽ መጥቶ ደግሞ ይሄ ነገር እውነት ነው፣ ይሄ ነገር ውሸት ነው ብሎ ምንንም አላስረዳንም። ከዚህ በኋላ ለዚህ አይነት ለዚህ ነገር ማውራትም ሆነ መናገር አልፈልግም። ይሄ ያለፈ የህይወት ታሪክ ነው አለ። አያችሁ፣ ከዚህ በፊት ሩታና አብርሽ ፍቅርታና አብርሽ ሲለያዩ ተነጋግሮ እንደተለያዩ ነው ፍቅርታ ያወራችው። አብርሽ ግን እየታነቀ ሆስፒታል ላይ እንዲህ ሆኖ ያላየነው ጉድ አለ እንዴ? በአብርሽ ሳናለቅስ እስቲ እዚህ ውስጥ እውነቴን ነው ከፍቅርታ ጋር የተለያየ ጊዜ ያለቀሳችሁ ሰው የላችሁም? እኔ እውነቴን ውር ብዬ ነው ያለቀስኩት። ጎኔ በቃ ራሱን አጠፋ ምናምን ብዬ ማለት ነው። ከዛ ገዳም ገባ ተብሎ የት እንደሆነ የጠፋ ተባለ። በቃ ይሄ ልጅማ የት እንደሆነ ራሱን አጠፋ፣ ሬሳውን ራሱ ጅብ ነው የበላ ነው ያልኩት። ምክንያቱም ፍቅር እውር ነዋ። ከዛ በኋላ እሱን ያለፈን ተረጋጋን ተመስገን ብለን ስንጠብቅ መሀል ላይ ፍቅርታ ስትመጣ ሩታና አብርሽ ለቅሶ በለቅሶ ሆኑ። የዛን ጊዜም አይምሯችን እስከሚያብድ ድረስ ደረስን። አሰባችሁ። ከዛስ ሩታ አዲስ አበባ ሄደች አሉ። ቤተሰቦቿን አስፈቅዳ ልትመጣ ከዛ እህቷ ጋር ሄዳ እህቷ ደግሞ ቤተሰቦቹ ወንድሟና አባቱ ፈቃደኛ አይደለም የሚባል እላይ ላይ ያለውን ርዕስ ብቻ አይቶ ገመዝ ይዞ ለሁለተኛ ጊዜ ዋሸን። እሺ አሁን ደግሞ የሶስተኛ ጊዜ ነው። አሁን ደግሞ ወንድሟ ከለከለ ወይም አባቷ ከለከለ ተብሎ ገመድ ይመጣል። ታዩታላችሁ። እህቷን ለምንድን ነው እውነት አይደለም ውሸት አይደለም ብሎ እህቷን ፊት ለፊት ላይ ይዞ አምጥቶ ማያፋጥጣት እውነት ከሆነ እንደዛ አይቀልም። እህቷን ይዞ አያፋጥጣትና ከዛ እኛም እውነታውን ተቀብለን የምንደባደብ ሰው እንደባደባለን፣ የምንጣላ ሰው እንጣላለን። በቃ እንባባላለን። ቀስ በሉ። የሚያገባችሁንና ማያገባችሁን ነገር ለዩ። የምትናገሩትን ቃላት ለዩ። ባለፈው ኢትዮጵያ ላይ መንሱር ነው ማነው የሚባለው ልጅ የአብይ ዶክተር አብይ አህመድ ፎቶ አርግቶና የሆነ ነገር አርግቶ ቀበጣጠረ፣ ፈለፈለ፣ 3 ቀን አሰሩት። አያችሁ፣ አንዳንድ ጊዜ እኛ እርግጥ የሆነ ቁጥጥ ስንደረግ ነው ቀጥ የምንለው ማለት ነው። 3 ቀን ታስሮ አሁን ባለፈው ተፈቶ ራሱ ይሄ የ YouTube like ገንዘብ ዋጋችሁን ያስቀጣችኋል። አንድ ቀን አትለፍልፉ፣ እርስ በራሳችሁን በቃ ቆጥቡ። ለማንኛውም ስለ ዛሬ ስለነበረን ቆይታ እናመሰግናለን። ክበሩልኝ። Like፣ share፣ subscribe አድርጉ። እስካሁን ድረስ ቪዲዮን እያያችሁ ያላችሁ ሰዎች እስቲ ቪዲዮችንን like አድርጉ። ከእናንተ አይቀንስ፣ ምንም አይሆን፣ ምንም አይል፣ አድርጉት። Subscribe ያላረጋችሁም አድርጉ። ሌላ ቀን እስከምንገናኝ ድረስ።